እናመሰግናለን። እንግዲህ የድሬዳዋ ምክር ቤት ቋሚ ኮሚቴ አባላት የድንገተኛ ጉብኝት አስተዳደሩ ወረዳዎች አድርጓል። የታዩ ደካማ ጎኖች ምንድን ናቸው? ጠንካራ ጎኖች ምንድን ናቸው? ከዚህ ከአገልግሎት አሰጣጥ ጋር፣ ከድሃዎች ምገባ፣ ከተማሪ ጋር ወደ የተነሱ ነገሮች ከእቅድ ጀምሮ ማለት ነው። የታዩ ደካማ ጠንካራ ጎኖች ምንድን ናቸው? ደካማ ጎኖች እናንተ ላይ የሰጣችሁ አቅጣጫ ምንድን ነው?
እሺ፣ አመሰግናለሁ። ያው እንግዲህ ድሬዳዋ አስተዳደር ምክር ቤት ቋሚ ኮሚቴዎች በሁለት ቡድን ተከፍለን ድንገተኛ መስክ ምልከታ ስናደርግ የነበረበት ሁኔታ አለ። በዚህ በድንገተኛ መስክ ምልከታ ለሁለት ተከታታይ ቀናት እንደኛ ቡድን ከ01 እስከ 05 ስናደርግ የነበረበት ሁኔታ አለ። በዚህ ላይ በተለይ ከዚህ አጠቃላይ ድንገተኛ መስክ ምልከታ የወጣንባቸው ነጥቦች ላይ ብዙ ጠንካራ ጎኖችን በተለይ ከ2016 በጀት ዓመት እቅድ አፈጻጸምን ገምግመው ነባራዊ ሁኔታ መነሻ ያደረገ የ2017 እቅድ የወጣበት ሁኔታዎች አሉ። አብዛኛው almost ሁሉም አምስቱም በሚባል ደረጃ እቅዳቸውን በበቂ ሁኔታ ያዘጋጁበት፣ አብዛኞቹ ደግሞ በዚህ ስናያቸው ከባለድርሻ አካላትም ጋራ በደንብ ውይይት የተደረገበት ሁኔታ አለ። ከዛ ባለፈ ደግሞ ከአንደኛ ሩብ ዓመት የ2017 አንደኛ ሩብ ዓመት ላይም የተሻለ አፈጻጸም ያሉበት፣ እነዛን አፈጻጸም ደግሞ ዝርዝር ሁኔታዎች ያየንበትና በውስንነት የተለዩ ጉዳዮች ላይ ደግሞ በዛው ተነጋግረን የጋራ መግባባት ላይ ደርሰን በቃልም ግብረ መልስ ሰጥተን የወጣንበት ሁኔታዎች አሉ። ከዛ ባለፈ ደግሞ በተለይም ከዚህ ከጤና ጋር በተያያዘ አሁን ላይ በአስተዳደራችን ተጨባጭ ሁኔታ ከአየር ንብረቱ ጋር በተያያዘ የሚፈጠሩ ወረርሽኞች ጋር በተያያዘ እየተሰሩ ያለበትን ሁኔታ የገመገምንበት፣ አብዛኛው በሚባል ቦታዎች ላይ እየተሰራ ያለው ሁኔታ ጥሩ በሚባል ደረጃ እንቅስቃሴና ሳምንቱንም ራሱ ስራዎችን በቅስቀሳ የተለያዩ ስራዎች እየሰሩ ያሉበት፣ ለበሽታ እነዚህ ለወረርሽኙ ተጋላጭ ሊያደርጉ የሚችሉ ጉዳዮችን በማጽዳትም ብዙ ስራዎች ይሰሩበት አለ። እዚህ ላይ ግን ሁሉም የሄድንባቸው ቦታዎች ላይ ሁሉም በእኩል level ላይ ነው ብለን ማለት አንችልም። በውስንነት የተለዩትን እዛው መድረክ ላይ ያየንበት እና የተግባባንበት እኩል እንቅስቃሴ እንዲያደርጉ ከማድረግ አኳያ ያየንበት ሁኔታ አለ። ከስራ እድል ፈጠራም ጋር በተያያዘ በደንብ detail ያየንበት ሁኔታ አለ። በተለይ ዘንድሮ ላይ ስራ እድል ፈጠራ ላይ ያሉም በተለይ ስራ ፈላጊዎችን በመረጃ በቴክኖሎጂ በተደገፈ መልኩ ከመለየት አንጻር በደንብ ስራዎች እየሰሩ ያሉበት ሁኔታ፣ አንዳንድ ከግብአትም አንጻር የተሰጠው የመረጃ አያያዝ እንቱ ላይ የተወሰኑ ቦታዎች ላይ ቢኖርም ሌሎችም እንዲያገኙ ከማድረግ አኳያ የተያያዘበት ሁኔታ አለ። ከዚህ ጋር በቋሚና በጊዜያዊ ስራ የተፈጠረባቸውን በደንብ የለየንበት አለ። እንደ አጠቃላይ ሁሉም ላይ ካየን ከባለፈው ጋር በንጽጽር ሲታይ ስራ እድል ፈጠራ ላይ የተሻለ ነገር አለ። ግን እኩል ሁሉም ላይ እኩል ተንቀሳቅሶ እኩል ውጤት ከማምጣት አንጻር ውስንነቶች አሉ። በውስንነት የነገርናቸው በስራ እድል ፈጠራ ላይ በደንብ መረጃን ውጤት በሚያመጣ መልኩ የተፈጠሩ ውጤቶችን ከመለየት አንጻር በውስንነት የታዩትን በዛ ልክ ያየንበት እንትኖች አሉ። ጥሩ ነው ብለን እንወስድ። ከኑሮ ውድነት ጋር በተያያዘም በዛው ልክ ያየንበት በተለይ የኑሮ ውድነትና የስራ እድል ፈጠራ በግብረ ኃይል የሚመራ ስለሆነ በግብረ ኃይል ለመምራት እየተደረጉ ያሉ እንቅስቃሴዎች አሉ። የስራ እድል ፈጠራ ግብረ ኃይሉም የኑሮ ማን ነው የንግዱም ላይ በሚፈለገው ደረጃ መደበኛ ግንኙነት አግባብን ጠብቆ እነዚህን በግብረ ኃይል የሚመሩ ስራዎችን እንዲፈጥሩ ከማድረግ አኳያ የጀመሩ ቦታዎች አሉ። ግን በውስንነት የተወሰነ ቦታ ላይ actively በዛ ልክ ከመንቀሳቀስ አንጻር ውስንነት ነው፣ በቀጣይ ማረም አለባችሁ ብለን ያልነው አለ። ግን ስራዎችን ትኩረት ሰጥተው እየተሰሩ ያሉበት ከንግድም ጋራ እንቅስቃሴ እየተደረጉበት ያለበት አለ። በውስንነት ደረጃ ያየነው ከዚህ ከኑሮ ውድነት ጋር የተያያዘ መሰረታዊ የኑሮ ውድነትን ለመፍታት መሰረታዊ የሸቀጦች ላይ ብቻ ሳይሆን በተለይ ከዚህ አሁን ከተረጂነት ወደ ምርታማነት በሚለው ላይ አንዳንድ የተጀመሩ ጥረቶች አሉ። ግን በሚፈለገው ደረጃ ላይ ያንን በተለይ በተለያዩ ሌማት ትሩፋት በተለያዩ እንትኖች ከማስራት አንጻር የተጀመሩ ነገሮች አሉ። በቂ አይደለም። እሱ በቀጣይ ትኩረት ተሰጥቶ እነዚህ ስራዎች በከተማም ላይ በደንብ ትኩረት ተሰጥቶ በከተማ ግብርና መሰራት ያለባቸው ስራዎች እንዲሰሩ እሱንም እንትን የተደረገ አለ። ከዛ ባለፈ ደግሞ አገልግሎት አሰጣጥ ላይ በተለይ የመልካም አስተዳደር ችግሮችን ለመፍታት ከአገልግሎት አሰጣጥ ጋር በተያያዘ ብዙ የተጀማመሩ ስራዎች፣ አብዛኛው ስራዎች ይሰመሩ አለ። ረጅም ጊዜ ያስቆጠሩ ችግሮች የተፈቱበትም ቦታ ያየንበት ሁኔታ አለ። በውስንነት ደግሞ ያሉ ነገሮች በቀጣይ ትኩረት ተሰጥተው እንዲሰሩበት በዛም አቅጣጫ የሰጠንበት አለ። እንደ አጠቃላይ ካየን እዚህ በ2 ቀን እንትኖች ላይ ምክር ቤቶች አካባቢ በምክር ቤት ህግ አውጪ እንደመሆኑ መጠን የተሰሩ ስራዎች ጥሩ እንደተጠበቀ ሆኖ በውስንነት የለየነችም እዛው በግብረ መልስ የሰጠናቸው አለ። እንደ አጠቃላይ ግን ለ2 ቀን የቆየነው የድንገተኛ መስክ ምልከታችን ላይ ሰብሰብ አድርገን ስናይ በንጽጽር ሲታይ ሁሉም ላይ የተሻለ እንቅስቃሴ የተወሰደበት፣ በአስተዳደሩ ተገምግመው የአንደኛ ሩብ ዓመት ሪፖርት አፈጻጸም ተገምግሞ በውስንነት የተለየውንም ለማስተካከል ሁሉም ቦታ በጥሩ ሁኔታ ያገኘንበት፣ ስራ ቦታ ከመገኘትም አንጻር አመራሩ በዚህ ቅንጅት የሰራ ባለሙያም ስራ ላይ እንዳለ ያየንበት አለ። በውስንነት ያየነውን በዛ እንዲያስተካክሉ እድል የሰጠንበት ነው። እናመሰግናለን።